እሺ፣ አመሰግናለሁ። የአማራ ብሔራዊ ኃይል ምስራቅ አማራ ቀጣና ምኒልክ ዕዝ ግዙፉ ላስታ አሳምነው ኮር ዋና አዛዥ 50 አለቃ ወንድሙ ማሩ እባላለሁ። እንግዲህ ሰሞኑን በተደረገ ውጊያ ያው እንግዲህ ከ3 ቀን በፊት ጀምሮ ነው፣ ከቅዳሜ ጀምሮ እስካሁን እንግዲህ ያደረግነው ውጊያ አለ። በተለይ ዛሬ ላይ ሰራዊታችንን እንግዲህ በተደጋጋሚ ማጥቃት እንደምንችል፣ በደፈጣም በመደበኛ ውጊያ ማጥቃት እንደምንችል ያሳየንበት ነው። በቀደም በመደበኛ ውጊያ ብልባላ ላይ አይቀጡ ቅጣት ቀጥተነዋል። አሁን ደግሞ ዛሬ ከላሊበላ ተጨማሪ ኃይል እየተምዘገዘገ በመምጣቱ እሱንም የብልባላውም ሁለቱም መሀል ላይ አድርገን በተመሳሳይ ሰዓት ሸርብ 12 ሰዓት የጀመረ ውጊያ እስከ ቀኑ 9 ሰዓት ተኩል ድረስ ከባድ ትንቅንቅና ፊልሚያ ነበረ። በዚህም በጠላት ላይ የደረሰ ኪሳራ የተደመሰሰ 65፣ የቆሰለ 42፣ ምርኮኛ 5፣ ክላሽ 10 ጥቁር ክላሽ የተማረከ፣ 850 የክላሽ ተተኳሽ፣ 25 የደረት ትጥቅ፣ 16 የወገብ ትጥቅ፣ ቦምብ 42፣ የዝናብ ልብስ 20፣ 25 የክላሽ ካዝና። እንግዲህ ይህን ከጠላት ላይ የተበሰብነው ኪሳራም ማቴሪያልም ይህን ይመስላል። ሌላው እንደ አጠቃላይ እንግዲህ ሰራዊታችን የዛሬው አሰላለፍ አጠቃላይ በዚህ ከጋሻ መስቀያ እስከ ጉርዱበር በስተቀኝ በኩል ማለት ነው ከአስፓልቱ ተፈራ ማሞ ክፍለ ጦር፣ ተወርዋሪ ነብሮ ኮማንዶ ብርጌድ እነዚህን አሰልፈን በስተ ምስራቅ ቀጠና ደግሞ ማረጉ ተማረ ክፍለ ጦር፣ በስተ ሰሜን በኩል በኃይሉ ከበደ ክፍለ ጦር፣ በታች በስተ ምዕራብ ቀጣና እሸት ክፍለ ጦሩን በሁሉም አቅጣጫ ዘጊና አጥቂ በማድረግ ጠላትን እየደመሰስን ነው ውለናል ማለት ነው።
እሺ፣ አመሰግናለሁ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ የግዙፉ ላስታ አሳምነው ኮር ዘመቻ መምሪያ ኃላፊ ፋኖ ታዘበው ሻምበል። እንግዲህ ያው ይህ ግዳጅ ለዚህ ግዳጅ የሆነው ምንድን ነው? በቀጥታ የግንባር ውጊያም በደፈጣም ነው እና ማንኛውንም ውጊያ መዋጋት፣ ደፈጣ ውጊያ መዋጋት እንደሚችል ያየንበት ነው። ለ3 ቀናት ያላቋረጠ ግዳጅ ነው ሰራዊታችን የፈጸመው ማለት ነው። ስለዚህ በዚህ ግዳጅ ሰራዊታችን እጅግ በጣም ደስተኛና ውጤታማ ነው ማለት ነው። ምክንያቱም ከዛሬ አንድ ቀን በፊት በነበረው የፊት ለፊት ውጊያ እንደዚሁም ክፍለ ጦሮች ሁሉም በተለይ ኮሩ አጠቃላይ ያሉ ክፍለ ጦሮች ተሳስረው ማጥቃት የሚያደርጉበትን ሁኔታ ነው የፈጠርነው እና በዛ ልክ ሰራዊታችንን በተሰጠው ቀጣና ልክ በተሰጠው ተቆጥሮ በተሰጠው ልክ ያንን ግዳጅ መፈጸም እንደሚችል የሰራዊታችንን አቅም ያየንበት ነው። በተለይ ደግሞ ዛሬ እንግዲህ ቅድም ወንዴ ጠቅሶ እንደነበረው ከጠዋቱ 12 ሰዓት ጀምሮ እስከ 9 ሰዓት ተኩል ነው እና ያለማቋረጥ ውጊያ የነበረው። ስለዚህ በዚህም ውጊያ እነዚሁ ክፍለ ጦሮች አንድ ተወርዋሪ የሆኑ ኃይሎችን በማዘጋጀት ቀጣናዎችን የተሰጣቸውን ቀጣና በመሸፈን ይህንን ግዳጅ ሲፈጽሙ ሰራዊታችን ውጤታማና ደስተኛ ነው ማለት ነው። በጣም
እሺ፣ አመሰግናለሁ። አጠቃላይ አሁን እንግዲህ የአገዛዙ ሰራዊት በአጠቃላይ ተገዶ የሚዋጋና መሄጃ ያጣ አጠቃላይ በተለይ አሁን ላይ በስነ ልቦናም በምንም በጣም የደከመና መውጫ ያጣ፣ በየትኛውም አካባቢ መውጣት የማይችል፣ በየአካባቢው በየምሽጉ እየተረሸነ ያለ ሰራዊት ነው ማለት ነው። ስለዚህ ላለመሞት ከፊትም ከኋላም ጦርነት አለ። ቢወጣም መውጫ ካገኘ፣ ቀዳዳ ካገኘ እየወጣ እንግዲህ በዚህ 15 ቀን ውስጥ እንኳን ከ26 መከላከያ በላይ ወደኛ ተቀላቅሏል ማለት ነው ፋኖን። በተለይ አሁን ላይ ከአማራ ተወላጅ ይልቅ የደቡብ ተወላጅና የኦሮሞ ተወላጁ ወይም ደግሞ ሌላው ብሔር ተወላጅ እየከዳ ከአማራ ጎን መሰለፉን እያረጋገጠ ይገኛል ማለት ነው። ምክንያቱም አሁን የአገዛዙ ሰራዊት በምንም አይነት ተስፋ የሌለው፣ ምንም ነገር ማለት በየጊዜው ጓዱን እያጣ በየአውደ ውጊያው ኪሳራ እየደረሰበት ያለ በመሆኑ አሁን ላይ ግን ተገዶ እየተዋጋ ያለ ካልሆነ የለውም። አሁን ወደፊት እንግዲህ አብረን የምናየው ይሆናል። ያለው በዚህ ልክ ነው የሰራዊቱ ቁመና። የካድሬው እንቅስቃሴ ያው ብዙ ጥቁር አማራዎች ስላሉ እንዳጠቃላይ ህዝቡንም እያደናገሩት ይገኛሉ። ተደምሰዋን ጠፍተዋን ይላል። እንግዲህ ግዙፉ ላስታ አሳምነው ኮር ትልቁን የቡግና ወረዳንም ጭምር ተቆጣጥሮ የሚገኝ በጣም ሰፊ ሰራዊት ያለው፣ አሁን ላይ በዚህ 3 ቀን ጦርነት ያሳተፍናቸው እንኳን አራት ክፍለ ጦሮችና ሶስት ክፍለ ጦሮችና አንዲት ነብሮ ኮማንዶ ብርጌድ ነው ያሳተፍነው ማለት ነው። በዚህ 3 ቀን ውጊያ ዛሬም ካሸት ክፍለ ጦር አንድ ሻለቃ ጨምረናል እንጂ ከዛ ውጭ በሶስት ክፍለ ጦር ነው ይህን ሳምንት የተዋጋ ነው። ግን ግዙፍ ግዙፍ ስምንት ክፍለ ጦርና ሁለት ብርጌድ አለው ማለት ነው ላስታ አሳምነው ኮር። ይሄ ያለ አጠቃላይ ጥቁር አማራዎች የሚሉት ምንድን ነው? ፋኖ የሚባል በአካባቢ የለም፣ ጠፍቷል። ከዚህ በኋላ እንግዲህ ወረዳን የሚያክል ተቆጣጠር፣ ጥቁር አስፋልትን የሚያክል ይዘህ በየጊዜው እየማረከው እያንቀጠቀጥከው ያለን ኃይል ህዝቡን ለማወናበድ እና አሁን ደግሞ አስገደው እያፈሱ ይገኛሉ። ስለዚህ ምንድን ነው አሁንም ከአድማ ብተና ጀምሮ ከሚኒሻ ጀምሮ አሁንም በራችን ክፍት ነው። ምክንያቱም አሁንም በራችን ክፍት ነው። አሁን በተለይ አማራ የሆናችሁ ጥይት ከመተኮሳችሁ በፊት ወንድሞቻችሁ ላይ፣ እኛም እናንተ ላይ ከመተኮሳችን በፊት አጠቃላይ ወንድሞቻችሁ ጎን ብትሰለፉና ወደ እኛ ብትቀላቀሉ ጥሪዬን አስተላልፋለሁ። ከዛ ውጭ የሀገር መከላከያ ሰራዊት ተብዬው ወይም የአገዛዙ ሰራዊት የሀገር መከላከያ ሰራዊትነትን ማረጋገጥ የምንችለው ከህዝብ ጎን ስትሰለፍ ብቻ ነው። የሀገር መከላከያ ሰራዊት መሆኑን የምናረጋግጠው ከህዝቡ ጎን መሰለፉን ነው እና ስለዚህ አሁንም ቢሆን ይህን ሰው በላ የሆነ ስርዓት አቅ ብሎ ተፍቶ በቀጥታ ወደ ህዝብ እንድትቀላቀል ነው የምለው። አጠቃላይ በራችን ክፍት ነው ለማንኛውም በየትኛውም ለካድሬውም ለጀነራል መኮንኑም ሳይቀር በራችን ክፍት ነው። ማንኛውም ጀነራል መኮንን እየመጣ መቀላቀልና ኢትዮጵያንም አማራንም ማዳን የሚችልበት መንገዱ ክፍት መሆኑን እያረጋገጥኩ ጥሪዬን አስተላልፋለሁ። አመሰግናለሁ።
እንግዲህ የአማራ ፋኖ ብሔራዊ ኃይል ወቅታዊ አቋም ምን ይመስላል የሚለው፣ የአማራ ፋኖ ብሔራዊ ኃይል ወቅታዊ አቋም ድርጅት ሰርቶ ተቋም ሰርቶ እየተንቀሳቀሰ ያለ ሰራዊት እንደ ሰራዊት፣ ድርጅት እንደ ድርጅት ሰርቶ እየተንቀሳቀሰ ከላይ እስከታች መዋቅር ዘርግቶ እስከታች ድረስ የህዝብ አደረጃጀት እየሰራ የሲቪል መዋቅር እያዋቀረ ህዝቡን ጊዜያዊ አስተዳደር እያዋቀረ ሰራዊቱን የሰራዊት ወታደራዊ አቋም ያለው ሰራዊት ትክክለኛ ሰራዊት እየገነባ እየታገለ ያለ ተቋም ነው ማለት ነው። ስለዚህ በመሆኑ እንደ ኮር እንኳን እንደ አብነት ብንጠቅስ እንደ ግዙፉ ላስታ አሳምነው ኮር ቀጣና ብዙ ወረዳዎችን በስሩ ሲቪል መዋቅሮችን አዋቅሮ ህዝቡን እያገለገለ ያለ በሲቪል መዋቅር ሰራዊቱን በትክክለኛ ወታደራዊ ዲስፕሊን ቀርጾ ትክክለኛ የሆነ ሰራዊት እያታገለ ያለበት ሁኔታ ነው ያለው እና በዚህም ልክ ማንኛውንም ግዳጅ የመፈጸም በዚህ ሰዓት ይህንን የፈራረሰ ወይም ደግሞ ዓላማ የሌለው ህዝብን ገዳይ የሆነን ስርዓት ለመታገልም ለመገርሰስም ዝግጁ ሆኖ እየታገለ ያለ ተቋም ነው ማለት ነው። ምክንያቱም በዚህ ሰዓት ይህንን ህዝብ የሚገለውን ይህንን ህዝብ የሚጨፈጭፈውን ገዳይና አራጅ የሆነ ስርዓት ለመደምሰስ ትክክለኛ አቋም ያለውና በቂ አቅም ያለው ተቋም ነው ማለት ነው የአማራ ፋኖ ብሔራዊ ኃይል። ከዚህ በመቀጠል በስተመጨረሻ ማስተላለፍ የሚፈልገው መልእክት ምንድን ነው? በዚህ በአገዛዙ ስርዓት ውስጥ ሆነው በተለይ ደግሞ እነዚህ አማራ ሆነው ባንዳ የሆኑት ከዛም አልፎ ሌሎች በየጫት ቤቱ በየስራ ቦታው በየእንትኑ ተለቃቅመው የጥይት ማብረጃ እየሆኑ ላሉ ወንድሞች ወጣቶች ይህንን አራጅና ገዳይ የሆነ ስርዓት ለህዝብ ያልቆመ፣ ምክንያቱም ህዝብን የሚረሽን፣ ህዝብ ላይ ከባድ መሳሪያ የሚያዘንብ፣ ህዝብን የሚያሰቃይ፣ ህዝብን የሚረሽን ይህንን ስርዓት ትቶ ወደ ትክክለኛው የኢትዮጵያ ድርጅት ወደሆነው ወይም ኢትዮጵያን ነፃ ወደሚያወጣው ወይም ደግሞ አማራን ከባርነት ቀንበር ነፃ ለማውጣት እየታገለ ወዳለው ድርጅት ወደ ፋኖ እንዲቀላቀሉ ለማንኛውም ወንድሞቻችንን ጥሪ እናስተላልፋለን።
ይህ ነው ያለኝ። አመሰግናለሁ።
እንግዲህ አሁን እንደ አጠቃላይ በስተመጨረሻ ማለት የምፈልገው አጠቃላይ ህዝባችን አሁን ከመደናገር እንዲወጣ፣ በአጠቃላይ ከተለያዩ አሉባልታዎች ወጥቶ ከሌ እንዲህ ነው፣ ከሌ እንዲህ ነው፣ ከሌ እንዲህ ነው ከሚሉ አሉባልታዎች ወጥቶ የአማራን ትግል ወደፊት የምናራምድበትን መንገድ አሁንም እየደገፈን ነው፣ ከጎናችን ነው። ግን በተለያዩ አሉባልታዎች መንግስት በሚነዛቸው አሉባልታዎች ህዝባችን እንዳይደናገርና ከድጋፍ ወደኋላ እንዳይል ነው የምለው። ከዛ በተረፈ ውጭ ያሉትም እህት ወንድሞቻችን ዲያስፖራዎች እንደተለመደው ከጎናችን እንድትሰለፉ ነው የምለው። አጠቃላይ ድል ለአማራ ፋኖ። አመሰግናለሁ።